ولقد يسرنا القرآن للذكر فهل من مدكر.
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم ربنا زدنا علما። الحمد لله رب العالمين። ይህ የቃዒደቱ ኑራንያ ክፍል 18 ትምህርታችን ነው። በዛሬ ትምህርታችን በአላህ ፍቃድ ሸድ ማለትም ደግሞ የቃዒደቱ ኑራንያ አራተኛውን ምዕራፍ የምናይ ይሆናል ማለት ነው። ከዚህ በፊት እንደተነጋገርነው ቃዒዳ አራት ምዕራፍ አለው ብለን ነበር። አራተኛውን የምናይ ይሆናል። ያው ወደ ትምህርታችን ከመሄዳችን በፊት ግን ሁሌም የሚኖሩ assignment ኦች ስላሉ ኢንሻአላህ assignment ኦቹን ለማየት እንሞክራለን ማለት ነው። በባለፈው ሳምንት በነበረን assignment አይን እና ቮ ነበሩ assignment ኦቻችን። ስለሆነ አይን ጋር አ፣ ኤ፣ ኦ ብለን ለማውጣት ሞክረን ነበር። ያው በዚህ መልክ ሙራጃ መደረጉ ይቀጥል። ቮ ጋ ደግሞ አቭ፣ ኢቭ፣ ኡቭ አሊያም አቮ፣ ኢቮ፣ ኡቮ። ምናልባት ትንሽ አይን ከበድ ልትል ትችላለች። ነገር ግን የሐርፍ ነገር ሁሌም እንደምላችሁ ቀስ በቀስ የሚመጣ ነገር ስለሆነ ሙራጃ ከማድረግ አትቦዝኑ። ሁሌም ሙራጃ አድርጉ። ባላችሁበት ሁኔታ እያጠባችሁ ልብስ ሊሆን ይችላል፣ እየሰራችሁ፣ እየቆረጣችሁ፣ እየፈለጣችሁ በየትኛውም አይነት ሁኔታ ሙራጃ ማድረግ ትችላላችሁ። በዋነኝነት የሚመከረው ግን ጸጥታ በሰፈነበት ቦታ ቢሆን ጥሩ ነው። እንደምትሉ እናንተም እንዲሰማችሁ ማለት ነው። እና ሙራጃ ማድረጋችሁን ሁሌም ቀጥሉበት ኢንሻአላህ። ዛሬ ደግሞ አዳዲስ ሁለት ሐርፎችን አስተዋውቃችኋለሁ። አንዷ ገይን ነች። የዐይን ጓደኛ ማለት ነው። በዐይን ከአንድ ነጥብ የምትለየዋ ገይን ነች ማለት ነው። ይቺ ገይን መውጫ ቦታዋ ኻ ጋር ስነጋገር እንዳለው የጉሮሮ የመጀመሪያው ክፍል ይሄ የጉሮሮ የቅርቡ ክፍል ላይ ነው የምትወጣው። ገይን እግ ኢግ ኡግ እያልን ሙራጃ እናረጋታለን። ይቺ ያ ትንሽ ጥንቃቄ የሚፈልገው አንዳንዴ ከኻ የምትቀላቀልበት ጊዜ አለ። ገይን ኸይን የሚባልበት ጊዜ አለ። ይሄ ስህተት ነው። እግ ጥርት ማለት ይገባል። ኽ የሚለው ድምፅ መምጣት የለበትም። እግ የሚለው ይሄኛው መምጣት ይኖርበታል ማለት ነው። ሌላው ደግሞ ገ አግ መባል የለበትም። ገይን ሊባል አይገባም። ገ የአማርኛው ነው እንጂ ወደ አረብኛው ስንመጣ ገይን ነው የምንጠቀምባት። ይሄ ጥንቃቄ ይፈልጋል ማለት ነው። ኸይር ኢንሻአላህ እዚህ ጋር በጣም ጥንቃቄ እንድታደርጉበት እመክራችኋለሁ። ሁለተኛው ሐርፋችን ደግሞ ቃፍ ነው። ይቺ ቃፍ መውጫዋ የምላሳችን ጫፉ ማለትም በጥግ በኩል ያለው፣ ያው ለምሳሌ ወደ ጥርሳችን የቀረበው ጫፉ ካልን ይሄን ደግሞ ወደ ጥግ በኩል ያለው ነው የምንለውና ለጉሮሮ የሚቀርበው የምላሳችን ጫፉ ክፍል አለ ለጉሮሮ የቀረበው እሱን ከላንቃችን ጋር በማጣበቅ ነው የምናወጣው። ለጉሮሮ በጣም ቅርብ ነው ማለት ቃ ወደዛ ነው የምትወጣው። ሙራጃ ስናደርግም አቃ ኢቃ ኡቃ እያልን ሙራጃ እናደርገዋለን ማለት ነው። ስለሆነ ኢንሻአላህ ይችኛዋን መደጋገም አትርሱ። ለዛሬ ሁለት assignment ሰጥቻችኋለሁ። እነዚህን assignment ኦች ሙራጃ ይደረጉ ማለት ነው። ኸይረን ኢንሻአላህ። ስለሆነ ቅድም እንደነገርኳችሁ የዛሬ ደርሳችን ስለ ሸዳ ነው። ከዚህ በፊት እንደተነጋገርነው አራት የዋና ዋና የተጅዊድ ክፍሎች ቃዒደቱ ኑራንያ ይዟል ብያችሁ ነበረ። የመጀመሪያው ሐርፍ ነው። አልሐምዱሊላህ እሱን አሳልፈን አንድ ፈተና ወስደን መተናል። ሁለተኛው መድ ነው። እሱንም አሳልፈን ፈተና ወስደን መተናል። ሶስተኛው ስኩን ነው። እሱንም አሳልፈን ፈተና ባለፈው ወስደን ነበረ በክፍል 17 B ጊዜያችን እና በክፍል 17 B ይህን ለማየት ሞክረን ነበረ። ዛሬ ደግሞ አልሐምድ ባላህ ፍቃድ ስለ ሸድ ነው የምናየው ማለት ነው። አራተኛውን ክፍል ሸድ የምናይ ይሆናል ማለት ነው። ኸይር ኢንሻአላህ። ብስሚላህ ራህማን ራሂም። ሸዳ ያ ምልክቱን እንደምታዩት የሶስት ቁጥር ምልክት ተገልብጣ ነው የምትጻፈው። ሸድ ማለት የሶስት ቁጥር ምልክት ተገልብጣ ነው የምትጻፈው። ምናልባት ይችን ብዙዎቻችን እናውቃታለን። ሸዳ ትባላለች። ያው ሸዳ ማለት ማጥበቅ ማለት ነው። ሸድ አጠነከረ፣ አጠበቀ ማለት ነው። ይህም የተባለበት ምክንያት ሸዳ ያለበት ፊደል በምናነብ ጊዜ መውጫ ቦታው ላይ ረገጥ አድርገን ወይም ጠበቅ አድርገን ነው የምናነበው እና በዛም ደግሞ ረገጥ አድርገን ትንሽም ቆይታ ይኖረዋል። ያን ጠበቅ አድርገን የምንቆይበት ቆይታ ለማለት ነው ማለት ነው። ኸይር ኢንሻአላህ። ሸድ የምንለው የአናባቢና የስኩን ድምር የሁለቱ ድምር ውጤት ነው። ሸድ ማለት ባጭሩ ስንገልጸው አናባቢ ሲደመር ስኩን ማለት ነው። ሸድ ማለት ነው። ይህ ማለት ደግሞ ያው ወደ አረብኛው ስንመጣ ሐረካ ሲደመር ስኩን ምን ይሰጠናል? ሸድ ይሰጠናል ማለት ነው። ያው ለምሳሌ ዝም ብለን ስናየው ሸዳ የምን ድምር ሊሆን ይችላል? የፈትሐና የስኩን ወይም ደግሞ የዶመህና የስኩን ወይም ደግሞ የከስራና የስኩን፣ ይህ ከነዚህ ከሶስቱ የአንዳቸው ውጤት ሊሆን ይችላል ማለት ነው ሸድ ማለት። ኸይረን በምሳሌ ደግሞ እናየው። ቀለል ባለ ምሳሌ፣ ተግባራዊ የሆነ ምሳሌ ስናየው ለምሳሌ ሲን ሸዳ አለች። ሲን ሸዳ ምናልባት ሲን ሸዳ ምናልባት ሲን ፈትሐ ሲደመር ሲን ስኩን ሊሆን ይችላል። ሲን ሸዳ ወይም ደግሞ ሲን ሸዳ ምን ሊሆን ይችላል? ሲን ዶማ ሲደመር ሲን ስኩን ሊሆን ይችላል። ወይም ደግሞ ሲን ሸዳ ምን ሊሆን ይችላል ማለት ነው? ሲን ከስራ ሲደመር ሲን ስኩን ሊሆን ይችላል። ግን ያው ሐረካው ምልክቱ እንዳለ ይቀመጣል። ምን ይሆናል ማለት ነው? ይሄ ሸዳነቱን ይይዛል ማለት ነው። ስለሆነ በአጭሩ ስንረዳው ሐረካ ሲደመር ስኩን ሸዳ ይሰጠናል ማለት ነው። ኸይረን ይህን ሸዳ የምንለው በቁርአን ላይ ስናየው በሁለት አይነት መንገድ ነው የሚገኘው። አንደኛ ተፈጥሯዊ ሸዳ ነው የምንለው፣ ሁለተኛ ደግሞ ሁኔታዊ ሸዳ እንለዋለን ማለት ነው። ተፈጥሯዊና ሁኔታዊ ብለን እንከፍለዋለን። ወደ መጀመሪያው ስንመጣ ይሄ ተፈጥሯዊ ሸዳ የምንለው ይህ ሸድ በተፈጥሮ ቃላቶች ላይ በሚገኙ ፊደል ላይ ያለምንም ቅድመ ሁኔታ ነው። ልክ የሆነ ቃል አለ፣ እሱ ላይ ያለምንም ቅድመ ሁኔታ ነው የሚገኘው እና ከቃሉ በፊትም ሆነ በኋላ ያለው ፊደል አነበብነውም አላነበብነውም ያ ሸድ አይወገድም ማለት ነው። ቋሚ ሸድ ነው። አስልይ ልንለው እንችላለን። ቋሚ የሆነ ሸድ ነው። በምንም አይነት ምክንያት ሊወገድ የማይችል ማለት ነው። ከፊደሉ ጋር አብሮ ያለ ነው። ኸይር፣ ምናልባት ይህ ግልጽ ከሆነላችሁ ምሳሌ ደግሞ በደንብ ያብራራልን። ወደ ምሳሌ እንምጣ። ምሳሌ ላይ እንደምታዩት ዒደተሁም ኢላ ፊትነተን ይላል። እዚህ ጋር እንደምታዩት ዳልጋ ዒዳ የሚለው ጋር ዳልጋ ካያችሁት ሸድ አለ። ይህ ሸድ ያለምንም ቅድመ ሁኔታ ነው ያለው። ያው ምልክቱ ያስታውቃችኋል። ያለምንም ቅድመ ሁኔታ ነው ያለው ማለት ኢላ የሚለው ቢሰረዝም ባይሰረዝም ዒደተሁም እንዳለ ነው። አሁን ከፊት ለፊቱ ያለው ወጥቶበታል። ዒደተሁም ላይ ከፊት ለፊቱ ያለው መጀመሪያ የሆነ ቃል ቢኖር ለምሳሌ ወላ ዒደተሁም ቢሆን ወላ ኖረ አልኖረም ምንም ችግር አይፈጥርበትም። ይሄ ሸድ እንዳለ ይቆያል። ኢላ የሚለው ጋር ካያችሁት ላም ጋር ሸድ አለና ፊትነተሁም ኖረም ዒደተሁም አልኖረም እና የሁለቱ መኖር አለመኖር ምንም አይነት ተጽዕኖ አይፈጥርበትም። ኢላ የሚለው ጋር ያለው ሸድ፣ ይህ ሸድ ምን እንለዋለን? ተፈጥሯዊ ሸድ እንለዋለን። ስለሆነ ዳልና ላም ጋር ያለው ምን እንለዋለን ማለት ተፈጥሯዊ ሸዳ ይዟል ማለት ነው። ይህን በደንብ እንዲያብራራላችሁ ሁኔታዊ ሸድን ስናየው ኢንሻአላህ በደንብ ግልጽ ሆንላችኋል። ከዛ በፊት ግን ኢንሻአላህ ወደ ቀጣዩ ከማለፋችን በፊት አንድ የረሱል ሰለላሁ ዐለይሂ ወሰለም ምርጥ ንግግር አለ። ኢንሻአላህ እሱን አዳምጠን እንመለስ።
عن أبي أيوب الأنصاري رضي الله عنه أن رسول الله صلى الله عليه وسلم قال: من صام رمضان ثم أتبعه ستا من شوال كان كصيام الدهر. رواه مسلم። ከአቡ አዩብ አልአንሷሪ አላህ ስራውን ይውደድለትና እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ረመዳንን የጾመ ከዚያም ከሸዋል 6 ቀናትን ያስከተለ ሙሉን ዓመት እንደጾመ ይቆጠርለታል። ሐዲሱን ሙስሊም ዘግቦታል።
አልሐምዱሊላሂ ረቢል ዓለሚን። ያው የረሱል ሰለላሁ ዐለይሂ ወሰለም አንድ ምርጥ ሐዲስ አዳምጠን ተመልሰናል። ኢንሻአላህ ሁላችንም የምንጠቀምበት ካለን እውቀት የምንጨምርበትና ኢንሻአላህ ወደ ተግባር ደግሞ የምንገባበት አላህ ያደርግልን። ኸይረን። አሁን ደግሞ ወደ ቀጣዩ ትምህርት እንምጣ። ቅድም ነክተነው ወደነበረው ቅድም እንዳልኳችሁ ሸዳ ሁለት ቦታ ይከፈላል ተባብለን ነበረ። ያው ተፈጥሯዊ ሸድ ምን እንደሆነ አይተናል። ሁኔታዊ ሸዳን ደግሞ እንየው። ይህ ሁኔታዊ ሸዳ የምንለው ሁለት ፊደላት ተከታትለው ይመጣሉ። ቅድሚያው ያለው ስኩኑ ነው የሚኖረው። ቀጥሎ ያለው ደግሞ ፈትሐም ከስራም ዶመህም ይኖረዋልና ይሄ በሚሆን ጊዜ በቀድሞ በነበረው በዛ ስኩን ምክንያት ይሄኛው ሸድ ይሆናል። ግልጽ አይደል? የመጀመሪያው ስኩን ምክንያት ይሄ ሸድ ይሆናል። ይሄን ደግሞ ግልጽ የሚያደርግልን ብዙ ጊዜ በምንድን ነው መለየት የምንችለው? የመጀመሪያ የነበረችው ስኩን ምልክቷ አይጻፍባትም። ምልክቷ አይጻፍባትም፣ ሸድ ትሆናለች። ማለትም ሐረካውን ከስኩን ጋር አንድ ላይ ጨፍልቃ ይዛ የሸድ ምልክት ነው የሚጻፍባት ማለት ነው። ሐረካው እንዳለ ይሆናል የሸድ ምልክት ላይ፣ ስኩኗን ግን ይወስድበታል ማለት ነው። ይሄ ነው ሀሳቡ፣ ይሄ ነው። ስኩኗን ይወስድበትና ሸድ ይሆናል ሐረካውን ጨምሮ ማለት ነው። ኸይረን ስለሆነ ይሄኛውን እስቲ በምሳሌ እንየው፣ ነገር በምሳሌ ይባላልና ማለት ነው። ፊ ቁሉቢሂም መረዱን የሚለው ጋር ካያችሁት ሚም ጋር ሸድ አለ። መረዱን የሚለው ሚም ጋር ሸድ አለ። ከሱ በፊት ግን ቁሉቢሂም የሚለው ጋር ሚሟ ጋር በደንብ ካያችሁት ስኩን ነው፣ ግን ደግሞ ስኩኑ ምልክት የለውም፣ ምልክት የለውም። አሁን እዚህ ጋር ፊ ቁሉቢሂም የሚለውን ብናስወግደው ኖሮ መረዱን ብቻ ቢሆን ኖሮ ሚም ጋር ሸድ አይኖርም። ምክንያቱም ሚም ጋር ሸድ ሊመጣ የቻለው በምክንያት ነው። ፊ ቁሉቢሂም በሚለው ሚም ጋር ባለችው ስኩን ምክንያት ነው ይቺ ሸድ ልትሆን የቻለችው ማለት ነው። ስለሆነ በዚህ ምክንያት ነው ይሄ ሸድ ያገኘው። ስለሆነ ይሄ ሁኔታዊ ያልነው ከዚህ ምክንያት ነው። ምክንያቱም قلوبهم የሚለው ባይኖር ኖሮ ሸድ አይኖርም። ስለሆነ በሁኔታ ምክንያት ነው የተገኘው፣ ከሆነ ነገር ጋር ተያይዞ ነው ማለት ነው። ስለሆነ ሚም እንላታለን ማለት ሚም ሸድ መረዶን ጋር ያለችው ሚም ሸድን ሁኔታዊ ሸዳ እንላታለን ማለት ነው። ኸይር ኢንሻአላህ። ይህ ሁኔታዊ ሸዳ አራት ቦታዎች ላይ ይከሰታል ወይም በአራት ሁኔታዎች ላይ ነው የሚኖረው። አንደኛ ኢድጋም ኑን ሳኪና ላይ፣ ሁለተኛ ኢድጋም አልሙተቃሪበይን፣ ሶስተኛ ኢድጋም አልሙተማሲለይን፣ አራተኛ አሸምስያ ማለትም ላም አል ወይም ላም አተዓሪፍ የሚባላል እሱ ጋር አሸምስያ ላይ ይመጣል ማለት ነው። ኢንሻአላህ አንድ ባንድ እንየው። ኸይረን የመጀመሪያውን ስናይ ኢድጋም ኑን አሳኪና የሚለው ነው። ስኩን የሆነች ን አለች። ከሱ በኋላ ሚም፣ ኑን፣ ላም እናም ደግሞ ራ እነዚህ ከአራቱ አንዱ በሚመጡ ጊዜ ኑን ሳኪና አለች። ከነሱ በኋላ እነዚህ ከአራቱ አንዱ ከመጡ ሸድ ይሆናሉ ማለት ነው። ስለዚህ በዚህ ጊዜ በኑን ሳኪን ምክንያት ራ ሸድ ይኖራል። ሁኔታው የሚያስባለው ይሄ ነው። ራ ሸድ፣ ሚም ሸድ፣ ኑን ሸድ ይኖራል ማለት ነው። ስለዚህ በዚህ ምክንያት ነው ይሄ ሸድ እንዲኖር ያስቻለው ማለት ነው። ስለሆነ ኸይረን ኢንሻአላህ በዚህ ጊዜ ምን ይሆናል ማለት ነው? እነዚህ ከአራቱ አንዱ ያለው ፊደል ሸድ ይሆናል። ኑን ሳኪኗ ግን ስኩን ምልክት አይጻፍባትም። ቅድም ሁኔታዊ ስለሆነ አስረድቻችኋለሁ። ኸይረን ስለሆነ በምሳሌ እንየው። من ربهم የሚለው ጋር ካያችሁት ራን ነው የምናየው። ባጋ ያለችው መሰረታዊ ሸድ ነው ወይም ደግሞ ተፈጥሯዊ ሸድ የምንለው ነው። ራጋ ግን ካያችሁት ራጋ ሸድ አለ። ኑን ጋ ደግሞ ስኩን ምልክት አልተጻፈም። ሚን የሚለው ባይኖር ኖሮ ራ ሸድ አትሆንም ነበረ። ግን ኑን የምትሏ ስላለች ምን ሆነ ማለት ነው? من ربهم የሚለው ጋር ኑን ሸድ አልሆነችም። ከዛ በኋላ ራ ደግሞ ሸድ ሆነች። ኑን ሲጀመር ስኩን ምልክትም አልተጻፈባትም። ራ ሸድ ሆነች ማለት ይሄ አሁን ኑን አሳኪና ነው። ማለትም ኢድጋም ነው የሚለው ኑን ሳኪና ነው። ስለሆነ በዚህ ጊዜ ምን ትሆናለች ማለት ነው? ሸድ ይመጣል ማለት ነው። ኸይር ኢንሻአላህ። ወደ ሁለተኛው ደግሞ እንምጣ። ኢድጋም አልሙተቃሪበይን ይባላል። ይህ ኢድጋም አልሙተቃሪበይን የምንለው ሁለት ሐርፎች አሉ ተከታትለው የመጡ፣ ሁለቱም መውጫ ቦታቸው ተቀራራቢ ነው። ሁለት ተከታትለው የመጡ ሐርፎች አሉ። መውጫ ቦታቸው በጣም የተቀራረበ ነው። የመጀመሪያው ቀድሞ የሚመጣው ስኩን ነው። ተከትሎ የሚመጣው ደግሞ ፈትሐ፣ ከስራ ወይም ዶማ ይኖራል። በዚህ ጊዜ መውጫ ቦታቸው የተቀራረበ ስለሆነ አንዱ ያንዱን ይይዛል ማለት ነው። ማለትም ደግሞ ቀድሞ የመጣው ስኩን ሆኖ ያ ፈትሐ በሚሆን ፈትሐ ከስራ ዶማ በሚሆን ጊዜ ስኩንና ፈትሐ ስኩንና ዶማ ስኩንና ከስራ አንድ ላይ ሲሆኑ ሸዳ ስለሚሰጡ የሁለተኛው ሸዳ ይይዛል ማለት ነው። ሁኔታውን የተከተለ ሸድ ይይዛል። ግልጽ የሆነ ይመስለኛል። በምሳሌ ለማሳየት ያክል إذ ظلمتم የሚለው ጋር ካየን ዛል ስኩን ምልክቱ አልተጻፈም፣ ስኩን ነች። ግን ظلمتم ደግሞ ሸድ ነች። ይህን ለማየት ባለፉ ክፍሎቻችን በምሳሌ አይተናል እና assignment እየሰጠን ዛል እና ቮ መውጫ ቦታቸው የተቀራረበ ነው። ሁለቱም የፊት ለፊት ጥርሳችን ከምላሳችን ጫፍ ጋር ተገናኝተው ነው የሚወጡት። ሁለቱም መቀራረባቸው ተቀራራቢ ነው እና መውጫ ቦታቸው ተቀራራቢ ነው። ስለሆነ በዚህ ጊዜ የመጀመሪያው ስኩን ሆናለች፣ የሁለተኛው ሸድ ስለሆነ ኢድጋም አልሙተቃሪበይን ይሁንና ዟ ሸድ ትሆናለች፣ ግን ሁኔታዊ ሸድ ነው። ይሄ ሁለተኛው ያልኳችሁ ነው። ሁኔታዊ ሸድ ማለት ይሄ ነው ማለት ነው። ኸይረን ወደ ሶስተኛው ደግሞ ልምጣላችሁ። ኢድጋም አልሙተማሲለይን። ይህ ደግሞ ምንድን ነው? ሁለት ሐርፎች ተከታትለው ይመጣሉ። ሁለቱ ግን አንድ አይነት ናቸው፣ ተመሳሳይ ናቸው። ሚም ሚም፣ ላም ላም፣ ወው ወው፣ ኑን ኑን ተመሳሳይ ናቸው። ሁሉም ሐርፎች ተመሳሳይ ናቸው። ስለሆነ በዚህ ጊዜ የመጀመሪያ ስኩን ሆና ሁለተኛው ፈትሐ ከስራ ዶማ ከሆነች የመጀመሪያዋን ስኩን ወስዳ ደምራ ሸድ ትሆናለች። የመጀመሪያዋ ስኩን አይጻፍባትም ማለት ነው። ይህን ደግሞ ነገር በምሳሌ ይባላል። በምሳሌ ላሳያችሁ። ذلك بما عصوا وكانوا يعتدون ይላል። عصوا የሚለው ጋር ካየነው በደንብ ዋው ስኩን አልተጻፈባትም። ከዛ ቀጥሎ ያለችው ግን ዋው ሸድ አላት። ስለሆነ እቺ ስኩን አልተጻፈችም፣ ወደዛ ወደ ዋውን ከታትና ሸድ ታመጣለች። ስኩን ሲደመር ፈትሐ ሸድ ይሆናል ማለት ስለሆነ وكانوا ጋር ሸድ ይሆናል። عصوا وكانوا ነው የሚሆነው ማለት ስለሆነ ዋው ጋር ሸድ የመጣው በዚህ ምክንያት ነው። ስለሆነ እቺ ሁኔታዊ ሸድ ትሆናለች ማለት ነው። ኸይረን አራተኛ ጋር ስንመጣ ደግሞ ላመል አል ላመ ተዕሪፍ አሸምስያ ምንላት አለች። ስለሆነ ይሄ ደግሞ ከላመል አል በኋላ ወይም ደግሞ ላመ ተዕሪፍ ከሱ በኋላ የሸምስያ ሐርፎች ላሙ ሸምስ የሸምስያ ሐርፎች የሚባሉ አሉ። በጣም ብዙ ናቸው። ለምሳሌ እንደነ ሷድ፣ እንደነ ሲን፣ እንደነ ታ እና የመሳሰሉ ብዙ ፊደላቶች አሉ። እነዚህ በሚመጡ ጊዜ ላም ስኩኗ ምልክት ስኩን ምልክት ሳይኖርባት ቀጥሎ የመጣው ሸድ ይሆናል። ይህም ሁኔታውን ተከትሎ የመጣ ሸድ ነው ማለት ነው። ስለሆነ በምሳሌ ስናየው الصالحات ይላል።
እዚህ ጋር ካየን ላም ስኩን ቀድማ ያለችው ስኩን ነው፣ አልተጻፈም። ቀጥሎ ሷድ ጋር ሸድ ተጽፏል። ይህም በሚሆንበት ጊዜ ሷድ አሁን ምንድነው ሁኔታዊ ሸድ ነው የያዘችው። ሸድ በዚህ ጊዜ ይመጣል ማለት ነው። ኸይረን አልሐምዱሊላሂ ረቢል ዓለሚን። የሸድን ጽንሰ ሀሳብ በተመለከተ እነዚህን ነገሮች በደንብ ለማየት ሞክረናል። ስለሆነ ሁሌም እንደምላችሁ እያንዳንዱ የምንማረው ትምህርት ተያያዥነት አለውና በደንብ ሙራጃ ማድረጋችሁን አትርሱ። እያንዳንዱ part እየሄዳችሁ ተመልሳችሁ ሙራጃ አድርጎ የሸድ ክፍል ይሄን ያክል ይመስላል። ክፍል 18 ብለን ስለ ሸድ በዚህ አይተናል። ኢንሻአላህ አሁን ደግሞ ባለን ቀሪ ጊዜ ደግሞ አላህ ካለ እየተማርናቸውን ተግባራዊ ማድረግ ስላለብን ሁለት ሱራዎችን አዘጋጅላችኋለሁ። ኢንሻአላህ ሁለት ሱራዎችን ኢንሻአላህ እነሱን የምናየው ይሆናል። ኸይር ወደ ቁርአናችን እንሄዳለን። አልሐምዱሊላሂ ረቢል ዓለሚን። በዛሬው ትምህርታችን ደግሞ ቁርአን ላይ የምናየው ሁለት ሱራዎችን ይሆናል። ሱረቱል ከውተር እና ሱረቱል ማዑንን ይሆናል ማለት ነው። ኸይር ኢንሻአላህ በመጀመሪያውም ሱረቱል ከውተርን እጀምራለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر.
ኢና የሚለው ጋር ኑኗ ጋር መድ አለባት። ያው ከኑን ቀጥሎ አሊፍ ሀምዛ መድ መታለች። ከዛ ዚግዛጓ መድ ወይም ደግሞ መዱል ፈርዒ ላይ ምልክት ትመጣለች። ባለፈው ያልናታለች። ስለሆነ አላህ ካለ መዱል ፈርዒን ቦታው ላይ ስንደርስ የምናየው ይሆናል በሰፊው በደንብ። ነገር ግን ለዛሬ ይችኛዋን ስድስት ሐረካ እንደምትሳብ ብቻ እወቋትና ኢንሻአላህ ስድስት ሐረካ አስበን እንሄዳለን ማለት ነው።
إنا
أعطيناك እያልን እንቀራለን ማለት ነው። أعطيناك የሚለው ጋር ሀምዛና ዐይን ተከታትሎ መጥተዋል። ሁለቱም በደንብ መለየት ይፈልጋል። ሱረቱል ፈለቅ ላይ ባለፈው ነግራችኋለሁ። ቀስ ብለን መለያየት ይኖርብናል። ኸይረን ጧ ጋር ስንመጣ ደግሞ ጦ ወደ ጦ ትቀይራለች። ከዚህ በፊት ያየነው ነው። ጦ أعطيناك እሱ ነገር እንዳረሱት። الكوثر የሚለው ጋር ታ ብዙ የምታስቸግር ነገር አይደለችም። ታ እፍ ቀላል ሐርፍ ነች። በደንብ አውጧት።
فصل لربك وانحر።
እዚህ ጋር ብዙ ጊዜ የሚተሳሳተው ስህተት ምንድን ነው? فصل የሚለው ጋር ላም ጋር ምንም አይነት መድ የለም። ስለሆነ فصل ተብሎ መቀራት የለበትም። فصل لربك እዚህ ጋር በደንብ ይስተካከል። وانحر የሚለው ጋር ስንመጣ ደግሞ ኑን ጋር ስኩን አለች፣ ትክክል ነው። ነገር ግን ወን መንጠር የለበትም። የሚነጥሩ ፊደላት ባለፈው አይተናል። ቆጦ ቡጀድም ቃፍ ባ ጦ ጂም ዳል ከዚህ ውጭ ያለ አይነጥርም። ስለሆነ وانحر እናሰክናታለን ብለን ነው የተነጋገርነውና وانحر እንጂ ወን እንዳይሆን ማለት ነው። ስለሆነ
فصل لربك وانحر።
ወደ መጨረሻ ስንመጣ
إن شانئك هو الأبتر።
إن ሻ የምንለው ጋር ሁለት ሐረካ መሳብ አለበት። شانئك እና ሻንያ እንዳትሆን እቺ ሀምዛ ነች እንጂ ያ አይደለችም። ስለሆነ አንዳንድ ቂራት ላይ ስህተት ይሰማል። ሻንያ ተብሎ በያ የሚቀራበት ጊዜ አለ። ሀምዛ ነች ግን ስለሆነ
إن شانئك هو الأبتر።
ሀቱጣ አብ የሚለው ጋር ደግሞ أبتر ባለፈው ስኩን ላይ በደንብ አይተናል። የሚነጥሩ ፊደላት ውስጥ አንዷ ባ ነች እና አብ
هو الأبتر።
ነጠር ማድረጋችሁን አትርሱ። ተጅዊድ ስንማር እያንዳንዱ የተገበርነው ካልመጣን ዒልሙ ብቻ ተቀምጦ አይጠቅማችሁም። ሲቀጥልም ዒልሙን በራሱ ጊዜ ስለሚጠፋ መተግበራችሁን አትርሱት። ስለሆነ ኢንሻአላህ ይሄ እነዚህ ነው። አንዴ ደግሞ ሁሉ ሙሉ ላንብብላችሁ አዳምጡኝ።
بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
ኸይረን ሱረቱል ከውተር ይህን ይመስላል። አሁን ደግሞ ወደ ሱረቱል ማዑን እንሻገር።
بسم الله الرحمن الرحيم. أرأيت الذي يكذب بالدين.
እዚህ ጋር ብዙም ለየት የሚል ነገር የለውም። الذي የምትለዋ ጋር ብቻ መዷን ሳብ አድርጎ ሌላው ደግሞ ዛል ዛ ዛ እንዳለ ያሉትን ሁለት ዛሎች አሉ እዚህ ጋር እነሱን ማውጣታችሁን አትርሱ። ተግባራዊ መደረግ ይኖርበታል። ዛል ትውጣ እሷ ማለት ነው። ኸይር ወደ ሁለተኛው አያ እንመጣለሁ።
فذلك الذي يدع اليتيم።
ሁለቱ ዛል ጋር መውጣቱ እንዳይረሳ፣ ሁለቱም ዛል ጋር መዳለ ፈዛ فذلك الذي ሁለቱም ጋር ይሳብ ማለት ነው። الذي የሚለውን ጋር فذلك የሚለውን ጋር ማለት يدع اليتيم እዚች ጋር ነው ብዙ ጊዜ ስህተት የሚሰራው። የድዑል ተብሎ ይቀራል። ማለትም ዳል በስኩን ተደርጎ ማለት ነው። ይህ በጣም ትልቅ ስህተት ነው። ምክንያቱም ዶመህ መሆኑ ያስታውቃልና የዱዑል ዳል ዶመ ነው። አይን ጋር ደግሞ ሸዳ አለ። ረገጥ አድርገን እንቀረዋለን ማለት ነው። ስለሆነ يدع اليتيم አድርገን የምንቀራው ማለት ነው። ስለሆነ
فذلك الذي يدع اليتيم።
ወደ ሶስተኛው አንቀጽ ስንሄድ
ولا يحض على طعام المسكين።
ولا يحض የሚለው ጋር ሓ ትውጣላችሁ ሐርፏ። ዷድ ጋር ደግሞ ሐርፏ አንድ ለየት ትላለች። እሷን በደንብ ሞክሯት። ባለፈው ምሳሌ እንትን ላይ assignment ላይ አይተናልና መተግበር እንዳይረሳ ሙራጃ ያደረጋችሁት ነገር ተግብሩት። ጋር
ولا يحض
ዶመህ ነች ትውጣ በደንብ ማለት ነው። على የሚለው ጋር ላም ጋር መድ እንዳለ አይጠፋም። ጧዓ ሚል ጋር አይን ጋር መዳለች ስለሆነ ጧዓ ሳብ አድርጉት። ጧ ቅድም ተነጋግረናል። أعطينا ከሚለው ጋር ጧ ፈትሐ ስትሆን ወደ ጦ ትቀይራለች። ይችን እንዳትረሱ። ስለሆነ በትክክል ስትቀሩት ምን ይሆናል ማለት ነው?
ولا يحض على طعام المسكين።
ኸይርን ወደ አራተኛው ያገባለሁ።
فويل للمصلين።
እዚህ ጋር ለየት የሚለው فويل للمصلين የሚለው ጋር للمصلين ሷድ ጋር ነው። ትንሽ በደንብ ለየት ይላል። ቅድም እንደተነጋገርነው ሷድ፣ ዷድ፣ ጦ፣ ቮ ፈትሓ ሲሆኑ ወደ ሰባተኛ ይቀየራሉ። ይህንን ደርስ 5 ላይ አይተነዋል፣ ወይም ደግሞ part 5 ላይ ስላየነው አደራ እንዳትረሱ። ተግባራዊ ማድረጋችሁን ሁሌም መረሳት የለበት ነገር ነው። ተግባራዊ ይደረግ። للمصلين ነው የምትሉት። እዚህ ጋር አንድ ነገር ልንገራችሁ፣ ኢንሻአላህ ስንደርስበት እናያለን። فويل لل፣ فويل لل ን የምትለን ወደ ላም አስገብታችሁ فويل لل አድርጉት። ቅድም እንዳየነው አንድ ሸድ ከምትሆኑበት አንዱን ብለናል። ስኩን መቶ ኑን ስኩን መቶ ላም ራ ብለን ወደ አራት ሐርፎችን ጠርተናል። ላም ራ ኑን ሚም። ስለሆነ እነዚህ በሚመጡ ጊዜ ሸድ ይኖራልና ይህን ሸድ ወደ ላም ነው ማስገባት እንጂ فويل لل እንዳትሉ፣ فويل لل እቺ ነገር ማስገባት እንዳትረሱ። ስለሆነ ትክክለኛ አቀራሩ
فويل للمصلين።
ወደ አምስተኛው አንቀጽ ስንገባ
الذين هم عن صلاتهم ساهون።
الذين ቅድም እንደተነጋገርነው ዛል ትውጣ፣ هم ጋ ሃን ሞክሯት። እስከ ዛሬ አላየናትም፣ ግን ለመምጣት ሞክሯት። عن صلاتهم ይላል። عن صلاتهم እንዳይሆን ማለት በሀምዛ እንዳይቀራ አይን ነች፣ በአይን ትቀራ። ሷድ ነው የመጣችው እዚህ ጋር ወደ ሶ ቀይሯት። ይቺ ነገር መረሳት የለባትም። صلاتهم ላም ጋር መዳለና ላሟ ሳብ አድርጓት። ይቺ ነገር እንዳትረሳ። ساهون የሚለው ጋር ሲና ሃጋ መዳለ ሳብ አድርጉት። ስለሆነ በትክክለኛ ቅርአት ስቀሩት
الذين هم عن صلاتهم ساهون።
صلاتهم ሷድ ጋር ساهون ሲን ልዩነቱ በደንብ ይምጣላችሁ። ወደ ስድስተኛው አንቀጽ ስንገባ
الذين هم يراءون።
እዚህ ጋር በደንብ እንድታዩት የምፈልገው ነገር ምንድን ነው? መዱል ፈርዒ ነው፣ ባለፈ የተነጋገርነው ነውና ስለሆነ ስድስት ሐረካ ቅድም እንደሚሳብ ነግራችኋለሁ። إنا أعطيناك ስንቀራ ስለሆነ የቅድም ቦታ ሀምዛ ነው የመጣችው። ምክንያቱ እዚሁ ጋር ሀምዛ ነው። ካስታውሳችሁ መጀመሪያ መዱል ፈርዒ ስንል ከመድ በኋላ ሀምዛ ወይም ደግሞ ምን ነበር ያለው? ስኩን ብለን ነበር። ስለሆነ አሁን ሀምዛ መጥቷል። ስለሆነ ይሳባል። ስድስት ሐረካ ነው የምንስበው።
يراءون
ለምን እንዴት ምናምን የሚለውን ኢንሻአላህ አላህ ካለ ወደፊት ስንማር በደንብ የምናየው ይሆናል ማለት ነው። ወደ መጨረሻው አያ እገባለሁ።
ويمنعون الماعون።
ኸይር ويمنعون ዑ ሳብ አድርጓት አይን ጋር ሳብ ትደረግ፣ ሚም ጋር ደግሞ እንዳትረጥር ويمنعون ويم እንዳይሆን ويمنعون ሰከን ነገር ታደርጓታላችሁ። ከዛ ይሄ ሌላው የሚከብድ ነገር የለውም። ስለሆነ አንድ ላይ ስንቀረው እንዴት እናደርገዋለን?
ويمنعون الماعون።
በዚህ ይሆናል ቅራው ማለት ነው። አንዴ ሱረቱል ማዑንን ልቅራላችሁ።
بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
ኸይረን ቂራው ይህን ይመስላል። ስለሆነ በደንብ ሙራጃ ማድረጋችሁን አትርሱ። ከሱረቱል ፋቲሓ ነበር የጀመርነው። ከሱረቱል ፋቲሓ ጀምራችሁ ሙራጃ መደረግ አለበት። ሁሌም የተማርነውን ነገር ተግባራዊ ማድረጋችሁን አትርሱ። ሁሌም እሱ ነው አዋጭ የሚያደርገን፣ የተማርነው ነገር ስንተገብረው ነው። እና ይህን ነገር እንዳትረሱ። ሁሌም ተግባራዊ ይደረግ። ሁሌም ደግሞ ተመልሳችሁ እዩዋቸው፣ ምን እንደተማራችሁ፣ ምን ያክል ታውቁታላችሁ፣ ራሳችሁን የፈተናችሁ እዩዋቸው። ፈተናዎችም ስላሉ ፈተናዎችንም እየሰራችሁ ራሳችሁን መገምገም ትችላላችሁ። ኸይር ኢንሻአላህ የዛሬው ትምህርት ይህን ይመስል ነበረ። ሁሌም እንደምላችሁ subscribe አድርጓቸው ምናልባት አዲስ ከሆናችሁ። ሲቀጥል ደግሞ ለጓደኞቻችሁ አጋሯቸው፣ ኸይር ነገር ነው እነሱ የሚጠቀሙበት። ሲቀጥል ደግሞ እዚህ ጋር like አድርጓቸው፣ ማለትም ደግሞ ከወደዳችሁት ይህን ነገር like አድርጉ። አንደኛንም ያጠናክረናል፣ ማለትም ይወዳችሁታል፣ ትክክል እየሰጠን ነው የሚለውን። ሁለተኛ ደግሞ ምን ይጠቅመናል ማለት ነው፣ ዩቲዩብ ይህን ነገር ኦ ጥሩ ነው፣ ይሄ ነገር ለሰዎች መድረስ አለበት ብሎ እሱ ራሱ ለሰዎች ይጠቁማቸዋል። ይሄ ማለት ደግሞ ዩቲዩብ ራሱ ወደ ኸይር ነገር እንዲጠቁም አደረግነው ማለት ነው። ምክንያቱም ዩቲዩብ specially social media ዎች እንደያያቸው ነው፣ ብዙ እያያቸዋቸው ነውና ብዙ ጊዜ ለፈሳድ በጣም ነው እንትን ያሉትና እኛ ደግሞ በኸይር ነገር ማጣበብም ለኸይር ነገር ኡማው እንዲጠቀም ማድረግ ይኖርብናል ማለት ነው። ኸይር ኢንሻአላህ እነዚህ ነገሮች አትርሷቸው፣ በጣም ወሳኝ ትልቅ ነገሮች ናቸው። አስተያየት ካላችሁም አስተያየታችሁን አስፍሩልን። አስተያየታችሁ ደግሞ እኛን ይጠግነናል። ማለትም ብዙ ጊዜ የሰው ልጆች ነን፣ ከሰው ስህተት ከበረት ዝገት አይጠፋምና ኢንሻአላህ የተሳሳትነው ነገር ይኖራል። በምናስተምርበት ጊዜ ትንሽ ለእናንተ ግልጽ ያልሆነ ነገር ስለሚሆን ኢንሻአላህ እሱን ነገር እናስተካክላለን። እሱ ነገር ላይ አደራችሁን አስተያየት መስጠታችሁን አትርሱ። ኸይር ኢንሻአላህ የዛሬው ትምህርታችን ይህን ይመስል ነበር። በቀጣይ ትምህርት አላህ ካለ ሸድን በምሳሌ አስገብተን፣ ሸድን በቃላት ላይ አስገብተን የምናይ ይሆናል። ቀጣይ እስከምንገናኝ በሰላም ቆዩልን። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።